السلام عليكم حبايبي፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ይቀላቀሉ እላችኋለሁ። Like በማድረግ ይተባበሩኝ፣ ተባበሩኝ ሁላችሁ ማለት ነው። إن شاء الله ለዛሬ ይዤላችሁ የመጣሁ የስትሮገኖፍ በዶሮ አሰራር ነው። إن شاء الله እስከ መጨረሻ ከኔ ጋር ከቆያችሁ የማሳያችሁ ይሆናል። በመጀመሪያ صدر دجاج ወይም መላለጫ በእንደዚህ አይነት መልኩ እንከትፈዋለን። صدر دجاج ኡ ወይም መላለጫውን የተጠቀምኩት 500 ግራም ነው፣ ግማሽ ኪሎ ማለት ነው። አሁን የከተፍኩትኝ በምታዩት መልኩን ቀጭንም አይደለም፣ ወፍራምም አይደለም፣ ትልቅም አይደለም፣ ትንሽም አይደለም፣ በመካከለኛ የሆነ አከታተፍ ነው የከተፍኩትኝ። አሁን ፓፕሪካ ወይም በርበሬ ግማሽ ማንኪያ፣ ግማሽ ማንኪያ ነጭ ሽንኩርት የተፈጨ ማለት ነው powder ኡን፣ ጨው ትንሽዬ፣ ቆንዶ በርበሬ ግማሽ ማንኪያ ያልሞላ ጨምሬያለሁ። ቀይ ሽንኩርት powder ካላችሁ ጨምሩበት። በአጋጣሚ ስለጨረስኩ ነው። አሁን ምን እናደርጋለን? እንተብለዋለን። ተብለን ለ10 ደቂቃ የሚያክል እናስቀምጠዋለን። ሁሉንም ነካ ያለውን የቅመማ ቅመም እንዲስብ ማለት ነው። ከዛ በኋላ እናደርጋለን፣ እንጠብሰዋለን ከ10 ደቂቃ በኋላ ማለት ነው። ዘይት ትንሽ በዛ ያለ ዘይት ይፈልጋል። እኔ የተጠቀምኩትኝ የወይራ ዘይት ነው። እናንተ normal ዘይት መጠቀም ትችላላችሁ ማለት ነው። እሳቱ ደግሞ ለቀቅ አድርገን ነው መጥበስ ያለብን ማለት ነው። ዶሮውን ውሃውን የውስጥ ዶሮውን ውሃ መውጣት የለበትም። ለምን መሰላችሁ? ይደርቃል ዶሮውን። ስለዚህ እሳቱን ለቀቅ አድርጋችሁ ግማሽ percent የሚያክል ጠበስ እናደርገዋለን። ለምን በኋላ ሶሱ ከምንሰራው መብሰሉን ይቀጥላል ማለት ነው። አሁን ምን እናደርጋለን? ትንሽ golden color ሲሰጠን እናወጣዋለን። ካወጣነው በሰራንበትን መጥበሻ በነበረውን በቀረውን ዘይት ቅቤ ጨምረን ደግሞ ሽንኩርታችን መጥበስ እንጀምራለን ማለት ነው። إن شاء الله subscribe ያላረጋችሁ ካላችሁም subscribe እያረጋችሁ አበረታቱኝ። እንዲሁም የደወል ምልክቷን በማጥቆር አዲስ አዲስ ነገር ስለቅ እንዲደርሳችሁ አድርጎ ቪዲዮን ከወደዳችሁ like ማድረጋችሁ እንዳትረሱ። አያችሁ አሁን 50 ግራም የሚያክል ቅቤ ከጨመረን በኋላ ሽንኩርት ደግሞ መካከለኛ ሽንኩርት፣ ትልቅም አይደለም ትንሽም አይደለም ሽንኩርቱ ማለት ነው የጨመርኩትኝ። በእንደዚህ አይነት መልኩ ሁሉንም የዶሮውን የነበረው ጣዕም ከዶሮውን የተበልነው ቅመማ ቅመም እዛ መጥበሻው ስለሚቀር አያችሁ ሁሉ ነካ ጣዕሙን ሽንኩርቱን ወሰደው ማለት ነው። አሁን ደግሞ ነጭ ሽንኩርት ግማሽ ማንኪያ የሚያክል እንጨምራለን። ከዛ በኋላ ምን እናደርጋለን? እንጉዳይ ወይም mushroom እንጨምራለን። Mushroom የተጠቀምኩትኝ እኔ fresh ኡ mushroom ነው የተጠቀምኩትኝ። የቆርቆሮ ወይም የታኒካ ያለ mushroom ን ብዙም ጣዕሙ እንደ fresh ስለማይሆን በዚህ ብትጠቀሙ የበለጠ በጣም ጣፋጭ ይሆናል ማለት ነው። እና በእንደዚህ አይነት መልኩ ትንሽ አመስ እናደርገዋለን። ከዛ ከቅመማ ቅመም የምንጨምረው ቆንዶ በርበሬ ትንሽ፣ من زعتر البربرين እንጨምራለን በትንሿ ማንኪያ አንድ ማለት ነው። እንዲሁም soya sauce 2 ማንኪያ እንጨምራለን። አሁን ደግሞ 2 ማንኪያ ሙልት ያላለ ዱቄት እንጨምራለን። ዱቄቱን በደንብ አድርገን እናምሰዋለን ማለት ነው። ጣዕሙ ነካው እስከሚወስድ ድረስ በደንብ አድርገን እምስ እናደርገዋለን። አያችሁ ዱቄቱን እስከሚጠፋ ድረስ እናምሰዋለን። ከዛ በኋላ ምን እናደርጋለን? من مرق دجاج፣ من مرق دجاج ግማሽ ሊትር የሚያክል እንጨምራለን ማለት ነው። الكريمة የምግብ ክሬማ ማለት ነው። እሱ ደግሞ 250 ሚሊ አንድ cup የሚያክል እንጨምርበታለን። አያችሁ دجاج ደግሞ አሁንም ዶሮውን አሁን እንጨምረዋለን። ከዛ አማስለን እንከድነዋለን። መብሰሉን ይቀጥላል ማለት ነው። جبنة سايح 1 ማንኪያ እንጨምራለን። አለመጨመርም ትችላላችሁ። እኔ ግን ምርጫዬ ስለሆነ የጨመርኩበትም ማለት ነው። ስለዚህ ምን እናደርጋለን? አሁን ደግሞ ሩዝ እንሰራለን። ይህን ከድነን ወደ ጎን ስናስቀምጠው ሩዝ እንሰራለን። ሩዙን የሰራሁትኝ አጥቤው ለግማሽ ሰዓት የሚያክል ነው የዘፈዘፍኩትኝ። የተጠቀምኩትኝ ሩዝ ሩዝ በስመቲ ነው። ከዛ በኋላ ምን እናደርጋለን? በጨውና በዘይት ብቻ ነው የምንሰራው። ዘይት ጨመርኩ። ከዛ በኋላ ያጠብኩትኝና ያጠለልኩትኝ ሩዝ ጨመርኩ። ከዛ በኋላ ትንሽ አመስ ካልኩትኝ በኋላ ጨውና ሙቅ ውሃን የጨመርኩበትኝ። ቅመማ ቅመም ምንም አልጨመርኩትኝም። ለምን? የዶሮውን ሶስና ቅመማ ቅመም ስላለው ያኛው ጣዕም እንዲኖር ስለፈለኩ ማለት ነው። ሩዙን በቅመማ ቅመም ከሰራነው ሩዙን ቅመማ ቅመም፣ ዶሮውን ቅመማ ቅመም፣ የዶሮውን ጣዕም የሶሱን ጣዕም አናውቀውም ማለት ነው። ስለዚህ በውሃና በዘይት ብቻ ነው የሰራሁትኝ። የተጠቀምኩትኝ ውሃ ደግሞ አንድ ብርጭቆ ሩዝ 2 ብርጭቆ ውሃ ነው የተጠቀምኩትኝ። ሲበስል ደግሞ ሩዙን መጀመሪያ እሳቱን ለቀቅ እናደርገዋለን። ውሃውን ትንሽ መጠጥ ካረገ በኋላ ደግሞ ከድነን እሳቱን እንቀንሰዋለን ማለት ነው። ከዛ በኋላ ማሻላ ተባረክላ ነው የሚሆንላችሁ ሩዙ ማለት ነው። ዶሮውን በእንደዚህ አይነት መልኩ በስለዋል። በቂው ነው። ማሻላ ተባረክላ ማለት ነው። ሩዙን በእንደዚህ አይነት መልኩ አቅርቤዋለሁ። ሶሱን በእንደዚህ አይነት መልኩ አቅርቤዋለሁ። ጨርሻለሁ ማለት ነው። በሚያምር መልኩ በሚጣፍጥ ነው። ማሻላ ተባረከላ። ከቀመሳችሁ ትወዱታላችሁ ብዬ አስባለሁ። ሞክሩት፣ ቀምሱት እላችኋለሁ ማለት ነው። حبايبي ኢንሻአላህ subscribe ያላረጋችሁ ካላችሁም subscribe እያረጋችሁ አበረታቱኝ። እንዲሁም የደወል ምልክቷን በመጥቆር አዲስ አዲስ ነገር ስለቅ እንዲደርሳችሁ አድርጉ። ቪዲዮን ከወደዳችሁ like ማድረጋችሁ እንዳትረሱ። Like ሳታደርጉ እንዳትወጡ please ስለምናችኋለሁ። Like አድርጉልኝ ኢንሻአላህ። አበረታቱኝ፣ አበረታቱኝ። በጣም ሰው ለሰው አስፈላጊ ነውና እናንተ እንድታበረታቱኝ እፈልጋለሁ። አበረታቱኝ እላችኋለሁ حبايبي። ኢንሻአላህ በሌላ ቪዲዮ በሚያምር ቪዲዮ እስከምንገናኝ እናንተም እኔም ቸር ያቆየን። ወዳችኋለሁ። ከወደዳችሁ ደግሞ like አድርጋችሁ ውጡ ማለት ነው። Like ሳታደርጉ እንዳትወጡ። Bye bye። መልካም ጊዜ።